እንዳልክ ወጥቶ መልስ እንዲሰጠን እንፈልጋለን ወይንም ደግሞ ሄሉ ወጥታ መልስ እንድትሰጥ እንፈልጋለን የምትሉ ካላችሁ በዚህ ቪዲዮ ላይ የራሳችሁን ሀሳብ አስቀምጡ ማለት ነው ቤተሰቦች። ምክንያቱም መልስ እንፈልጋለን። ዛሬ እንዳልክ በራሱ ቻናል ላይ ፎቶ ለቋል። በጥቁር ፕላስተር የታሸገ ነገር አስመስሎ ለቋል ማለት ነው። ዝምታ መልስ ነው ለማለት ከሆነ አንፈልግም። እኛ የምንፈልገው ትክክለኛ መልስ ነው ማለት ነው። ሰላም ሰላም፣ ውድ የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ከኔ ሁሉ ሰላም ነው። ሰላማችሁ ይብዛልኝ ባላችሁበት ውዶቼ። እንግዲህ ሄሉ በጣም ትልቅ ችግር እየደረሰባት ነው። በአንቺ ምክንያት ነው እንደዚህ አይነት ነገር የተፈጠረው ወይንም ደግሞ እንደዚህ ስሜ እየጠፋው ያለው እያለ በጣም ብዙ እንትኖች ማስፈራሪያዎችን እያደረሰባት ነው እንደሰማነው ከሆነ ማለት ነው ቤተሰብ። ምክንያቱም ትንሽ እዛ በሄሉና እንዳልክን የሚያቅሰው አለን ማለት ነው። ይሄን ነገር እንግዲህ ለምንድን ነው እንደዚህ ያደረገው ስንል አንቺ ባጠፋሽው ጥፋት አንቺ ነሽ እንጂ ጥፋተኛ እኔ አይደለሁም እያለ ነው። እንግዲህ አንዳንድ ጊዜ ምን ታደርጋላችሁ? የማንብዬን ወደ አብዬ ነው ወይንስ ያብዬን ወደ ምዬ የሚባል አማርኛ አለና የራሱን ጥፋት ወደ ሄሉ እያደረገ ነው በአሁኑ ሰዓት ማለት ነው። ሁላችሁም ለሄሉ ልትቆሙላት ይገባል። ወይንም ደግሞ በሄሉ ላይ የሚሰራ ቪዲዮዎችን like እያደረጋችሁ share እያደረጋችሁ ለብዙ ሰው እንዲደርስ አድርጉ። ጥፋተኛ እራሱ ሆኖ እያለ አሁን ደግሞ ጥፋተኛዋ እሷ ናት እያለ ነው እያወራ ያለው። ግን በትክክለኛ ደግሞ በቪዲዮ መጥቶ በትክክል በራሱ ቻናል ላይ እሷ ይሄን ይሄን አጥፍታለች፣ እኔ ይሄን ይሄን አጥፍቻለሁ ብሎ ካልተናገረ መጨረሽ ልናምነው አንችልም ማለት ነው። ዝምታ መልስ አይደለም። በራሱ እንትን ላይ ፎቶ ለቋል። ዝም ማለት ወይንም ደግሞ ይሻላል ለማለት ይመስላል። ብቻ ግን እኛ ዝምታ መልስ ነው የሚባለው እኛ ጋር አይሰራም። ምክንያቱም በሄሉ የመጣብን በአይናችን የመጣብን ነው። ስለዚህ ትክክለኛውን ነገር ወተክ ምን እንደተፈጠረ እውነቱን መናገር አለብህ። እውነት እኔ ጋር አለ፣ እውነቱን እኔ ጋር ነው ያለው እሷ ጋር አይደለም ካለ ወጥቶ እውነቱን ሊነግረን ይገባል። አሳማኝ የሆነ እውነት፣ ይሄ ዝም ብሎ እውነት ሳይሆን አሳማኝ የሆነ እውነት አምቶ ሊነግረን ይገባል ማለት ነው ቤተሰቦቼ የእውነት እንደዛ ካልሆነ እኔ በጭራሽ አልሰማውም ማለት ነው። እና ቤተሰብ እናንተስ ምን ትላላችሁ? ትክክል ነው ካላችሁ በ comment አሳውቁኝ ማለት ነው። ትክክለኛ ነገር መጥተው ይንገሩን፣ ምን እንደተፈጠረ ችግሩ ከማን ነው የሚለውን ማወቅ የምንችለው እነሱ ቪዲዮ ሲሰሩ ነው። እና እንግዲህ ይመጣሉ ወይ እሷ ወይ እሱ ቪዲዮ ይለቃሉ ብዬ አስባለሁ ማለት ነው ቤተሰብ። እናንተም ደግሞ ሀሳብ አስተያየታችሁን comment ላይ አስቀምጡልኝ።